የኢትዮጵያ ልጆች እንዴት ናችሁ?
የኢትዮጵያ ልጆች ጨዋታ ጀምሯል። የኢትዮጵያ ልጆች ጨዋታ ዛሬ እጅግ በጣም ብዙ ጨዋታዎችና ደሳስ የሚሉ ጨዋታዎች ይዘን መጥተናል። ብዙ ልጆች አሉን እዚህ ጋር እንደምትመለከቱት። እናንተ በደንብ የምትጫወቱበትን፣ የምትዝናኑበትን፣ የምትስቁበትን ጨዋታዎች ይዘን መጥተናል። ፈዬ ደግሞ እስቲ ስለ ጨዋታው ህጎች ንገሪ።
እሺ፣ የጨዋታው ህግ ደግሞ የሚሆነው በጀርባቸውና በሆዳቸው ፊኛውን በመያዝ ሳይጥሉ ደርሶ መመለስ ነው። ዝግጁ ናችሁ?
ጨዋታ 1፣ በሆድና በጀርባ ፊኛ ሳይጥሉ ከታሰበው ቦታ መድረስ።
አንድ፣ ሁለት፣ ሶስት፣ ጀምሩ።
ጨዋታውን ለመጀመር 3፣ 2፣ 1 ጀምሩ። ጎበዝ! አጨብጭቡላቸው፣ አጨብጭቡላቸው።
ወደ ቀጣይ ጨዋታችን አልፈናል። እንደምታዩት እኔም ኢዮሲም በእግራችን እና በብብታችን ሁለት ፊኛዎች እና በእግራችን ደግሞ አንድ ፊኛ በመያዝ እንደዚህ እያሉ ነው እንግዲህ የሚወዳደሩት። እስቲ ማን እንደሚያሸንፍ እንግዲህ አብረን እናያለን። ዝግጁ ናችሁ? ጨዋታው የሚሆነው በብብታችሁና በእግራችሁ ፊኛ በመያዝ ፊኛው ሳይወድቅባችሁ ደርሶ መመለስ ነው።
ጨዋታ 2፣ ፊኛዎቹን በብብትና በእግር መሃል አስገብቶ ሳይጥሉ ፈጥኖ የመጨረስ ውድድር።
ናቲ አሸንፏል። ከሁለቱም ተፎካካሪዎች ጋር ናቲ ቀድሞ ሄዶ በመመለስ ምንም ፊኛ መሬት ላይ ሳይወድቅበትና ሳይጥል መጥቷል። በሄደበት ቦታ ላይ ተገኝቷል።
አንድ፣ ሁለት፣ ሶስት።
የአሁኑ ጨዋታ ደግሞ የሚሆነው ከፊትና ከኋላ በመሆን እጃቸውንና እግራቸውን በደንብ ተደርጎ በመታሰር ከሄዱበት መመለስ ነው።
ጨዋታ 3፣ እግር ታስሮ ትከሻ ለትከሻ ፊትና ኋላ ሆነው በደርሶ መልስ ፈጥኖ የመጨረስ ውድድር።
እሺ፣ ለመጀመር አንድ፣ ሁለት፣ ሶስት። አንድ፣ ሁለት፣ ሶስት። ጨዋታችን ሞቅ እንዳለ ቀጥሏል። አሁን እንግዲህ ወደ ሌላ ጨዋታ እንሄዳለን። እናንተም በቤታችሁ ከቤተሰቦቻችሁ ጋር ከፈለጋችሁት ከጓደኞቻችሁ ጋር መጫወት ትችላላችሁ። አብራችሁን ቆዩ።
ሳህን በጉልበታቸው መሀል ይዘው እዚህ ጋር የምትመለከቷቸው ቡድኖች እዚህ የተዘጋጀላቸው ቦታ ድረስ ደርሰው መመለስ ነው። ጨዋታው የሚሆነው መጀመሪያ ከሷ ይጀምራል። ሳህኑ እየሄደ ከዛ ተመልሶ መጨረሻ እዛ ላይ መድረስ ነው። ጨዋታውን ለመመልከት ዝግጁ ናችሁ? ቲፎዞች ዝግጁ ናችሁ? እሺ፣ ሁላችሁም በየቤታችሁ ጨዋታዎቻችንን መሞከር ትችላላችሁ። አሁን ወደ ጨዋታው እንሄዳለን።
ጨዋታ 4፣ ጉልበትን ገጥሞ ሳህን እየተቀባበሉ ሳይጥሉ ከታሰበው ቦታ መድረስ።
ለመጀመር 3፣ 2፣ 1 ጀምሩ። ሀዋ አሸናፊ ሆናለች። አጨብጭቡላት፣ አጨብጭቡላት።
ውድድሩ ሊጀመር ነው። ጀምሩ። ጽዮንና ናቲ እንዲሁም ዋሲሁን በመቀባበል ምንም ሳይወድቅባቸው በተዘጋጀላቸው ቦታ ላይ ደርሰው ተመልሰዋል። አሸንፋችኋል።
እሺ፣ አሁን ደግሞ ወደ ቀጣዩ ጨዋታችን እናልፋለን። አብራችሁን ቆዩ።
ወደ ቀጣዩ ዙር መጥተናል። አሁን ደግሞ የሚጫወቱት በእግራቸው ጣት ብያቸውን እያነሱ ሰሃናቸው ላይ ማስቀመጥ ነው።
ጨዋታ 5፣ ጠጠሮችን በእግር ጣቶች እያነሱ ሳህን ላይ የማስቀመጥ ውድድር።
ዝግጁ ናችሁ? 1፣ 2፣ 3።
የኢትዮጵያ ልጆች ጨዋታዎች የተለያዩ የአይነት ጥቅሞች አሏቸው። አይምሮን ከእግር ጣት ጋር የሚያናብብ ጨዋታ ነው። አንዳንዶቹ አይምሯችንን የሚያዝናና፣ ሌላው ደግሞ የሰውነት አካሎቻችንን እንድናንቀሳቀስ የሚረዳ ነው። የአሁኑ ጨዋታም እንደምትመለከቱት የእግር ጣት ከአይምሮ ጋር እንዲናበብ የሚያደርግ ነው። ጨዋታውን እንግዲህ ጽዮን አሸንፋ ጨዋታውን ጨርሳ ወጥታለች። አሁን ደግሞ ኢኮኒያና ይዲዲያ ጨዋታቸውን ይቀጥላሉ። ወደ ጨዋታ እንገባለን። ይዲዲያ አሸንፋለች። ጨዋታውን ለመጀመር ጀምሩ።
አሁን ደግሞ በልዑልና በነብዩ መካከል ይሆናል ጨዋታችን የሚሆነው። ናሆም እንግዲህ እንደምታዩት በቀላሉ ጨዋታውን አሸንፎ ወጥቷል። አሁን ደግሞ ከሁለቱ ማን እንደሚያሸንፍ የምንመለከት ይሆናል። ጨዋታውን ለመጀመር ዝግጁ ናችሁ? እሺ፣ ጨዋታውን ለመጀመር 1 2 3 ጀምሩ። ነብዩ አሸንፏል።
ለመጀመር 1 2 3።
እንግዲህ የኢትዮጵያ ልጆች እንደተመለከታችሁት የአሁኑን ጨዋታ እንግዲህ ሄራን አሸንፏል። ሄራን እንግዲህ አራቱንም ብዮች ሳህኑ ላይ አስቀምጦ ጨርሷል። አሁን ደግሞ ወደ ቀጣዩ ጨዋታ እናልፋለን። አብራችሁን ቆዩ።
የኢትዮጵያ ልጆች ጨዋታ እየቀጠለ ነው። አሁን ደግሞ የሚጫወቱት ጨዋታ በያዙት ዱላ ፊኛውን መሀል በማስገባት ምንም ሳይወድቅባቸው በተዘጋጀላቸው ቦታ ላይ ደርሰው መመለስ ነው።
ጨዋታ 6 ፊኛዎቹን በበትር እየገፉ ቅርጫት ውስጥ የመክተት ውድድር።
አሁን ደግሞ የምንጫወተው ጨዋታ በጣም ጥንቃቄ የሚያስፈልገው ጨዋታ ነው። ልጆችን በየቤታችሁ ስትጫወቱ ቀስ ብላችሁ ተጠንቅቃችሁ እንድትጫወቱ፣ ምክንያቱም ልትወድቁ ትችላላችሁ። ምክንያቱም ከረጢት ውስጥ ሆነው ሁለት እግራቸውን ከተው በዚህ ኮን ውስጥ ደርሶ መመለስ ነው የሚሆነው።
ጨዋታ 7 እግርን በከረጢት ውስጥ አስገብቶ ማንጠልጠያውን በእጅ በመያዝ በኮኖች መሃል ዚግዛግ እየሰሩ ደርሶ መመለስ።
1 2 3። ጽዮን አሸንፋለች። አጨብጭብላት። 3 2
1። የአሁኑ ጨዋታችን ደግሞ የሚሆነው መሬት ላይ ቁጭ በማለት ፎጣውን ይዘን መንፏቀቅ ነው። እዚህ ጋር አጠገባቸው ኳስ ይኖራል። ኳሱን በቻሉት አቅም ወይም ደግሞ ከአምስት በላይ ይዞ መሄድ አይቻልም። እዚህ ጋር እንይዝና እየተንፏቀቅን ፊት ለፊታቸው ባለው ባስኬት ወይም ደግሞ ቅርጫት ላይ አስገብቶ መመለስ ነው።
ጨዋታ 8 እየተንፏቀቁ የቻሉትን ያህል ኳሶች ወደ ቅርጫት የማስገባት ውድድር።
ወደ ቀጣይ ዙር አልፈናል። አሁን ደግሞ የሚጫወቱት በእግራቸው የተንፏቀቁ በእጃቸው መሬቱን ሳይነኩ ቀድመው ፊት ለፊታቸው ላይ ባለው ሳጠራ ውስጥ ወይም ደግሞ basket ውስጥ ማስገባት ነው። ዝግጁ ናችሁ?
ጨዋታ 9፣ ፈጥኖ በመንፏቀቅ ፊኛዎቹን ቅርጫት ውስጥ የማስገባት ውድድር።
አንድ፣ ሁለት፣ ሶስት።
Jack it up.
አሁን እንግዲህ የምንጫወተው አፍንጫ ስላችሁ አፍንጫችሁን ታሳዩኛላችሁ፣ ጆሮ ስላችሁ ጆሯችሁን፣ እጅ ስላችሁ እጃችሁን ወደ ላይ፣ ጉልበት ስላችሁ ጉልበታችሁን፣ እሺ፣ ትከሻ ስላችሁ ትከሻችሁን፣ ብቻ የሆነ ነገር ስላችሁ ታሳዩኛላችሁ ያልኳችሁ። ከዛ ፎጣ ስላችሁ ቀድማችሁ ፎጣውን ማንሳት ነው።
ጨዋታ 10፣ ፎጣን ተሽቀዳድሞ የማንሳት ውድድር።
አፍንጫ፣ ጆሮ፣ ትከሻ፣ እጅ፣ ጉልበት፣ ጆሮ፣ አይን፣ ፎጣ። አንድ፣ ሁለት፣ ሶስት። እጅ፣ ጆሮ፣ አፍንጫ፣ ትከሻ፣ ጉልበት፣ ፎጣ። አንድ፣ ሁለት፣ ሶስት። እጅ፣ ጆሮ፣ አፍንጫ፣ ጉልበት፣ ትከሻ፣ ትከሻ፣ ጆሮ፣ አፍንጫ፣ ትከሻ፣ እጅ፣ ጆሮ፣ አይን፣ ፎጣ።
እሺ፣ አሁን እንግዲህ ሁለቱም በኃይለኛ ፉክክር ውስጥ ስለሆኑ ያሉት፣ እስቲ አሁን የመጨረሻ ነው። እሺ፣ ቶሎ ብላችሁ ለመያዝ ሞክሩ። አንድ፣ ሁለት፣ ሶስት። እጅ፣ ጆሮ፣ አፍንጫ፣ አፍ፣ ጉልበት፣ እጅ፣ ጆሮ፣ አይን፣ ፎጣ። አይን፣ ትከሻ፣ እጅ፣ ጆሮ፣ ፎጣ። እጅ፣ ትከሻ፣ እግር፣ ጉልበት፣ አይን፣ ጆሮ፣ አፍንጫ። ከፍ እንደ ቀና በሉ እንጂ። ጆሮ፣ እጅ፣ ትከሻ፣ ፎጣ። ትከሻ፣ እጅ፣ ጆሮ፣ አይን፣ አፍንጫ፣ እጅ፣ ፎጣ።
ትከሻ፣ አይን፣ አፍንጫ፣ ጆሮ፣ ፎጣ። እንግዲህ በጣም በፉክክር ላይ ያሉት አምራንና ኑሃ ናቸው። እነሱ ቀርተው ለሌሎች ተወዳዳሪዎቻችንን ሸኝተን እነሱን ደግሞ ፉክክራቸው እንዲቀጥሉ እናደርጋለን ማለት ነው።
አንድ፣ ሁለት፣ ሶስት። አይን፣ አፍንጫ፣ ጆሮ፣ ትከሻ፣ እግር፣ ጉልበት፣ ጆሮ፣ እጅ፣ ፎጣ።
ተመልሰናል የኢትዮጵያ ልጆች። አሁን ደግሞ ትንሽ አይምሮ የሚፈትን እና የሚያፍታታ ጨዋታ ነው የምንጫወተው። ጆሮና አፍንጫችንን እያፈራረቁ በሁለቱ እጆቻችን መያዝ ነው የሚሆነው። ጨዋታው እንዴት እንደሆነ ተመልከቱ።
ጨዋታ 11፣ እጅን በማቀያየር አፍንጫና ጆሮን እየነኩ በማጨብጨብ በተሰጠው ጊዜ ሳይፎርሹ የመጨረስ ውድድር።
እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ። እሺ፣ ተረዳችሁኝ? እሺ፣ አሁን ጨዋታውን ለመጀመር 3፣ 2፣ 1። ከዛ መቀየር። አሁንም ቀይር። ቶሎ ቶሎ መቀየር። ጎበዝ። ኖሃ ትንሽ የቀለላት ይመስለኛል። ትንሽ ላክብድልሽ። አሁን ደግሞ አንድ ካረግሽ በኋላ አጨብጭቢ። ከዛ በኋላ መቀየር። አሁንም አጨብጭቢ። ከዛ መቀየር። አጨብጭቢ፣ መቀየር። ከዛ አጨብጭቢ። አሁን ጨዋታውን ለመጀመር 3፣ 2፣ 1 ጀምሩ። ኬብሮን በጣም ቀሎታል። ሞራል የሰጣችሁ። ሁለቱም እንግዲህ በጣም ቀሏቸዋል። አሁን ቀሏቸዋል። ስለዚህ ደግሞ አሁን ምን እናደርጋለን? አንድ እንደዚህ፣ ከዛ ታጨብጭባላችሁ፣ ከዛ መቀየር። አንድ እንደዚህ። በፍጥነት። ጨዋታውን ለመጀመር አንድ፣ ሁለት፣ ጀምሩ። ሞክሪ።
ጽዮን እንግዲህ በጣም ቀሏታል። አሁን ደግሞ ከጭብጨባ ጋር እናደርገዋለን። እስቲ እንደዚህ፣ ከዛ አንድ ጭብጨባ።
የዛሬ የኢትዮጵያ ልጆች ጨዋታ በዚህ አብቅቷል። በኒው ፓራዳይዝ ትምህርት ቤት ያደረግነው ጨዋታ በጣም ደስ ይል ነበር። አዝናንቷችኋል አይደለ? አዎ። እስቲ ሁላችሁም አንድ ላይ ሆነን የኢትዮጵያ ልጆችን እስቲ እንሰናበታቸው። ደህና ሁኑ የኢትዮጵያ ልጆች።